ሰላም ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ የወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ የሆኑ ወሬዎችን ለእናንተ ለተከበራችሁ አድማጭና ተመልካቾቻችን የምናቀርብበት ሰዓት ነው። አዳዲስና ያልተሰሙ ወሬዎችን እንድትሰሙ የ subscribe button ኑን ተጭናችሁ የእኛ ቤተሰብ ይሁኑ ስንል በአክብሮት እንጠይቃለን። ስለመረጡን ከልብ እናመሰግናለን። ይህ የወሬ ሰዓታችን ነው። የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ የህወሓት ሽብር ቡድንን እስከ መጨረሻው በመቅበር ታላቁን የድል ዜና መቀሌ ላይ ሆነን እናበስራለን አሉ። የኦነግ ሸኔ ቡድን ወደ አፋር ለመግባት ጦርነት መክፈቱ ታውቋል። እንግዲህ ይህንን በዝርዝር ወሬያችን ወደ እናንተ የማስደምጣችሁ ይሆናል። ሂዩማን ራይትስ ዎች የህወሓት ኃይሎች በአማራ ክልል ጭናና ቆቦ በርካታ ሰላማዊ ሰዎችን በጅምላ መግደላቸውን ይፋ አደረገ። ይህንንም በዝርዝር ወሬያችን የምናየው ይሆናል። ወደ ሀገር ቤት ለምትመጡ የኢሚግሬሽንና ዜግነት አገልግሎት አዲስ መረጃ አውጥቷል። ይህንንም ይዤ መጥቻለሁኝ። በዝርዝር ወሬያችን የምናየው ይሆናል። የተከበራችሁ አድማጭና ተመልካቾቼ እነዚህንና ሌሎችን ወሬዎች በዝርዝር የምናይ ይሆናል። አሁን ወደ ዝርዝር ወሬዎቻችን አለፍኩኝ። የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ የህወሓት ሽብር ቡድንን እስከ መጨረሻው በመቅበር ታላቁን የድል ዜና መቀሌ ላይ ሆነን እናበስራለን አሉ። የልዩ ዘመቻዎች ኃይል፣ የሪፐብሊክ ጥበቃ ኃይል እና የአየር ወለድ አባላት በጭንቅ ላይ ያለች ሀገርን ችግር እየፈቱ የጭንቅ ቀን ደራሾች መሆናቸውን አስታውቀዋል። ሌተናል ጄኔራሉ ይህንን የተናገሩት የመጀመሪያው ምዕራፍ የሽብር ቡድኑን የመደምሰስ ግዳጅ በድል መገባደድና ለቀጣይ ወሳኝ ተልዕኮ መነቃቃትን ለመፍጠር በሚያስችል መልኩ በግንባር በተካሄደ መድረክ ላይ ተገኝተው ነው። ቀይ መለዮ ለባሾቹ በወሳኝ ወቅት አስቸጋሪና ፈታኝ ግዳጆችን በድል በመወጣት በደማቅ ቀለም የተጻፈ ታሪክ መስራታቸውን ተናግረዋል። ጀግኖቹ ከሰሞኑ በጣርማ በርና ዙሪያ ገባዎቹ የፈጸሙት አንጸባራቂ ድል የጠላትን ቅስም የሰበረ ነው ያሉት ሌተናል ጀነራል ባጫ አሁንም የደም የመስዋዕትነትና የድል አድራጊነት ምልክት የሆነውን ቀይ መለዮአቸውን አጥልቀው ለዳግም ድል መትጋት እንዳለባቸው አሳስበዋል። የልዩ ዘመቻዎች፣ የሪፐብሊክ ኃይልና አየር ወለዶች የኢትዮጵያ የቁርጥ ቀን ልጆችና የምድር ላይ ድሮን መሆናቸውን እንዳስመሰከሩ ሁሉ የህልውናችን ጠንቅ ሆኖ በአንዳንድ ጽንፈኛ ምዕራባውያን የሚጋለበው የህወሓት ሽብር ቡድን እስከ መጨረሻው በመቅበር ታላቁን የድል ዜና መቀሌ ላይ ሆነን እናበስራለን ብለዋል። ይህ የወሬ ሰዓታችን ነው። የህወሓት ኃይሎች በአማራ ክልል ጭናና ቆቦ በርካታ ሰላማዊ ሰዎችን በጅምላ መግደላቸው ይፋ ሆነ። በሁለቱ ስፍራዎች ግድያው የተፈጸመው ከነሐሴ 25 እስከ ጳጉሜ 04 2013 ዓ.ም በነበሩበት 10 ቀናት ውስጥ ነው። መጀመሪያ የህወሓት ኃይሎች ነሐሴ 25 2013 ዓ.ም ጭና ወደ ተባለችው መንደር በመግባት ከፌዴራል ሰራዊትና ከአማራ ኃይሎች ጋር ውጊያ ካካሄዱ በኋላ ቦታውን ለቀው ከመውጣታቸው በፊት በነበሩ 5 ቀናት በ15 የተለያዩ ስፍራዎች 26 ሰላማዊ ሰዎችን ገድለዋል። በተመሳሳይ በቆቦ ከተማ ጳጉሜ 04 2013 ዓ.ም በአራት የተለያዩ ስፍራዎች ላይ 23 ሰዎችን እንደገደሉ የአይን ምስክሮች ለሂውማን ራይትስ ዎች ገልጸዋል። ድርጅቱ 36 ሰዎች ቃለ መጠይቅ ያደረገ ሲሆን 19ኙ ጭናና ቆቦ ውስጥ የህወሓት ኃይሎች በአጠቃላይ 49 ሰላማዊ ሰዎችን ሲገድሉ ማየታቸውንና ከሟቾች የ44ቱን ሰዎች ስም ገልጸዋል። በተጨማሪም የሟቾቹን ቁጥር ከፍ የሚያደርግ የስም ዝርዝርም መገኘቱን አመላክቷል። የሂውማን ራይትስ ዎች የቀውስና የግጭት ጉዳዮች ዳይሬክተር ላማ ፋኪህ ስለ ግድያዎቹ ሲናገሩ የትግራይ ኃይሎች በጥበቃቸው ስር ያሉ ሰዎችን በመግደል ለሰው ሕይወትና ለጦርነት ሕግጋት ጭካኔ የተሞላበት ግዴለሽነት አሳይተዋል ብለዋል።
አክለውም እነዚህ በኢትዮጵያ የትግራይና የአማራ ክልሎች ውስጥ በተካሄዱ ግጭቶች በሁሉም ወገኖች የተፈጸሙ ግድያዎችና ጭፍጨፋዎች ገለልተኛ ዓለም አቀፍ ምርመራ እንደሚያስፈልግ ያመላክታሉ ሲሉ ተናግረዋል። ይህ የወሬ ሰዓታችን ነው። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ አሁን ከዚህ ጦርነት ጀርባ በተለይ ህወሓት ተሸንፎ ወደ መጣበት ወደ ትግራይ ክልል መመለሱን አስመልክቶ ብዙ ወቀሳዎች እየተነሱ ነው። ብዙ ክሶች እየተነሱበት ነው ያሉት። ዝም ብለው የነበሩ ሁሉ ተነስተው እንግዲህ ህወሓት እንዲህ አድርጓል እያሉ ወቀሳና ክስ እየመሰረቱበት ይገኛሉ። ይህም ለኢትዮጵያ ትልቅ ድል ነው። እናመሰግናለን። አሁንም ብዙ ነገሮች መውጣታቸው ለኢትዮጵያ ጥቅም አለው። እኛም ይሄንን እንደግፋለን። ይህ የወሬ ሰዓታችን ነው። ወደ ሌላ ዝርዝር ወሬያችን አለፍኩኝ። የኢሚግሬሽንና ዜግነት አገልግሎት እንግዶቹን ለመቀበል የተለያዩ ዝግጅቶችን እያደረገ መሆኑን ዋና ዳይሬክተር አቶ ሙጀቢ ጀማል አስታውቀዋል። እንግዲህ ወደ አገር ቤት ስትመጡ እነዚህ ነገሮችን በእጃችሁ ያዙ፣ ያስፈልጋሉ ሲል የኢሚግሬሽንና ዜግነት አገልግሎት መረጃ ሰጥቷል። እንደሚከተለው አስደምጣችኋለሁ። የትውልደ ኢትዮጵያውያን መታወቂያ የታደሰም ሆነ አገልግሎት ጊዜው ያለፈበት በልዩ ሁኔታ ትውልደ ኢትዮጵያውያን ያለ ቪዛ ወደ ኢትዮጵያ መግባት ትችላላችሁ። የታደሰም ሆነ ጊዜው ያለፈበት መታወቂያ ኤርፖርት በኢሚግሬሽን counter ላይ ስለምትጠየቁ በእጆ መያዞትን አይዘንጉ። የሌላ ሀገር ፓስፖርት የያዛችሁና የትውልደ ኢትዮጵያውያን መታወቂያ አገልግሎት ለማግኘት የምትፈልጉ ትውልደ ኢትዮጵያውያንና በውጪ ሀገር የምትኖሩ ኢትዮጵያውያን የፓስፖርት እድሳት አገልግሎት ከፈለጋችሁ አስፈላጊ ሰነዶችን በማዘጋጀት በwww.digitalniva.com ድረገጽ ላይ ማመልከት የምትችሉ ሲሆን ተቋሙ በተለየ መልኩ ከ15 ቀን ባልበለጠ ጊዜ ውስጥ እናንተ በሞላችሁት አድራሻ ድረስ በመላክ አገልግሎት ይሰጣል። ከጊዜ በፊት የትውልደ ኢትዮጵያዊ መታወቂያ የሌላችሁ ደንበኞች የቪዛ አገልግሎት ለማግኘት በwww.evisa.gov.et ድረገጽ ላይ ማመልከት የምትችሉ ሲሆን ጥሪ በተደረገበት የጊዜ ገደብ ውስጥ ወደ ሀገር ቤት ለምትገቡ ትውልደ ኢትዮጵያውያን የመዳረሻ ቪዛ አገልግሎት የምንሰጥ ሲሆን ኤርፖርት ላይ የሚቆዩትን ጊዜና ድካም ለመቀነስ በኦንላይን ላይ ቀድሞ ቢያመለክቱ ይበረታታል ሲል የኢሚግሬሽንና ዜግነት አገልግሎት እንግዲህ መረጃን አውጥቷል። ይህም መረጃ ለእናንተ በእንደዚህ መንገድ አቅርቤዋለሁኝ። ይህ የወሬ ሰዓታችን ነው። ወደ ሌላ ዝርዝር ወሬዎቻችን አለፍኩ። ኦነግ ሸኔ ከምዕራብ ሐረርጌ ኦሮሚያ በቦርደዴ በኩል አፋር ላይ ተኩስ ከፍተው ነበረ። ይሁን እንጂ እንዳሰቡት ሳይሆን ጀግናው የአፋር ሚሊሻ በወሰደባቸው መብረቃዊ እርምጃ እቅዳቸው ሳይሳካ ተዋርደው እንዲመለሱ ተደርጓል። እንደሚታወቀው አጋራቸው የሆነው የህወሓት አሸባሪ ቡድን ሚሌን ለመያዝ በተደጋጋሚ ጦርነት ከፍቶ አፋሮች በፍጹም ጀግንነት ተዋግተው ይህንን ስፍራ እንዳያገኝ እንዳደረጉት ይታወቃል። ይህ በእንዲህ እንዳለ የእነሱ ተላላኪና አጋር የሆነው ህወሓት ሸኔ በከፈተው ጦርነትም እንደዚሁ እሱም ተዋርዶ መመለሱ ተነግሯል። እንደሚታወቀው አፋሮች የሚሌን ጉዳይ በተመለከተ እንዲህ ብለው ነበረ። ግመል ቀንድ እንደማያበቅል ሁሉ ህወሓትም ሚሌ መድረስ አይችልም። ይህ ኢትዮጵያዊ ወኔያቸው እጅግ በጣም የሚያኮራ ነበረ። እናም ደጋግሞ የሞከረውን የህወሓት ቡድን ደጋግመው አሸንፈውት ሚሌን በሐሳብ ብቻ ይዞ እንዲቀመጥ አድርገውታል። ዛሬም ያንን ደገሙት። ሾልኮ ለመግባት ሙከራ ያደረገው የህወሓቱ አጋር ኦነግ ሸኔን ድል መቱት። ዳግም እንዳይመለስ አድርገው አዋርደው ሸኙት። በርካታ የጦር ኃይሉ የተመናመነበት የህወሓት አሸባሪ ቡድን ኢትዮጵያን በጎረቤት ሀገር በኩል ለመውጋት በደቡብ ሱዳን የሚንቀሳቀሰውን የሽብር ቡድን ጋር ህብረት መፍጠሩ ተሰምቷል። ለዚህም ከፍተኛ ገንዘብ መመደቡን የወጣው መረጃ ያሳያል። ከደቡብ ሱዳን አማጺ ጋር ህብረት የፈጠረው አሸባሪው ቡድን በአባላቱ በኩል የመግባባት ስራዎች እንዲሰሩ እየተንቀሳቀሰ መሆኑ እየተዘገበ ሲሆን፣ ለዚሁ የሽብር ተግባሩ በጋምቤላ ክልል ከሚንቀሳቀሰው አማጺ ቡድን ጋር መተባበሩንና ለዚህም የቀድሞ ከፍተኛ አመራር አቶ አሰፋ ወልድም የእንቅስቃሴውን ተልዕኮ መቀበላቸው ተገልጧል። ኃይሉ እየተመናመነ ያለው የሽብር ቡድን የፌዴራል መንግስትን ከሚቃወሙ ማንኛውም ኃይሎች ጋር በህብረትና በጥምርት እንደሚሰራ መረጃዎች እየወጡ ይገኛል። እንግዲህ የተከበራችሁ አድማጭና ተመልካቾቼ፣ ህወሓት መቼም ተሸነፍኩ አይልም። እንደገና በሌላ ሁኔታና አቅጣጫ ጦርነት እየሰነዘረ ሀገርን ለማተራመስና ለመበታተን እየሰራ ይገኛል። በዚህ በኩል ሀገር ውስጥ ካለው ከኦነግ ሸኔ ጋር እንደገና አሁን ደግሞ ከሱዳን አማጽያን ጋር በህብረት ለመስራት እንግዲህ ተስማምተዋል። የኢትዮጵያ መንግስትም ይሄንን በቀላሉ የሚያየው እንዳልሆነ የተለያዩ የፖለቲካ ተንታኞች እየተናገሩ ይገኛል። ይህ የወሬ ሰዓታችን ነው። የተከበራችሁ አድማጭና ተመልካቾቼ፣ ለአሁኑ ለእናንተ ብትሰሙት ብለን የመራረጥናቸውን ወሬዎችን ይዤላችሁ መጥቼ እንደዚህ አቅርቤ ያለው። በሌላና በአዲስ ወሬዎች እስክመለስ ድረስ መልካም ቀን፣ ሰላም ዋሉ።